የተዋወቅነው አንድ መስሪያ ቤት ከእናቴ ጋር ይሰሩ ነበረ።
ያን ማየትሽ ያው ለብቻ ልጅ ያድጋል ወደሚለው ስሜት አስገብቶሻል ልበል?
ከመስሪያ ቤት ብድር ሁሉ ወስዳ አረብ ሀገር እንዲሄዱ ሁሉ አድርጋኛለች። ከእሱ ጋር ለማለያየት ማለት ነው። ስገባ እናቴ ጎዶሎ ሆናለች። ጎዶሎ በቃ ጎዶሎ ናት በዛን ሰዓት። እና ብቻዋን ቁጭ ብላ ልንገባ እንደዚህ በር ላይ ስንደርስ የጓደኛዋ ባለቤት ሄዶ ጎኗ ቆመ።
ልጆች እኮ አባታቸውን ይፈልጋሉ፣ ወደድሽም ጠላሽም።
አዎ።
አንቺ አባት ነው አባት መሆን አትችይም፣ ትችያለሽ? በቃ እናታቸው ነሽ እኮ አንቺ። ስለዚህ ይሄን ግን ፈረድሽባቸው። ይሄ ስሜት አይጎዳሽም? አንቺ ማለት አስበሽው አታውቂም?
ዛሬ ነው አባት ያጣሹ እስከ ዛሬው ሳይሆን አለችኝ እና አንገቴ ስር ገብታ አለቀሰች። እኔም አለቀስኩኝ። ካግብቼ ሁለቱን ከወለድኩ በኋላ እኔን ያጋጠመኝ ልጆቼ ጋር መጣ። ይበልጥ ያመመኝ part
እነዚህኞቹን እንጀራ አባት ላለማሳየት ብለሽ ለእነዚህኞቹ ደግሞ የገዛ አባታቸውን እያሳጣሻቸው ነው።
የአባት ጎዶሎ ነው ያጋጠማቸው። ጌታ ሆይ።
አይዞሽ፣ ተረጋጊ። እንኪ ሶፍት። ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። የኔ የአባቴን አለማወቄ የዘወትር ጥያቄ አላውቅም፣ ምናልባት ወደ ልጆቼም ሳይዞር አይቀርም፣ አባቴ የት ነህ ትላለች የዛሬ ተረኛ ባለ ታሪካችን። ምንድነው የተፈጠረው? ምንድነው የሆነው? በቆይታችን እንድትከታተሉ ትጋብዛችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ እኛን ማግኘት ከፈለጋችሁ ይኸው አድራሻችን ልትደውሉልን ትችላላችሁ። ቀጠሮ ይዛችሁ ልታገኙንም ትችላላችሁ። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። ቅንድቦ ለፊቶ ማማር ትልቅ አስተዋጽኦ እንዳለው ያውቃሉ? እንግዲያውስ ስለ ombre powder እንንገሮ። Ombre powder የቅንድብ ስራ ሲሆን አንድ ጊዜ ከተሰራ በኋላ ለ3 ዓመታት እንዳማረቦት ይቆያሉ። በየጠዋቱ እየተነሱ ቅንድቦን መኳኳል ሳያስፈልገው ombre powder ን አንድ ጊዜ ተሰርተው እንዳማረቦና ከእንቅልፎ እንደነቁ መውጣት ይችላሉ። Ombre powder ን ለመሰራት አትላስ አካባቢ ራካን ሞል ሁለተኛ ፎቅ ላይ በሚገኘው ኤክሰለንት ስቱዲዮና አካዳሚ በአካል በመገኘት አሊያም በስልክ ቁጥር 097 17 0000 ላይ በመደወል ቀጠሮ መያዝ ይችላሉ። ኤክሰለንት ስቱዲዮና አካዳሚ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ነው?
እግዚአብሔር ይመስገን።
ማን ልበል? እንተዋወቅ እስኪ።
መቅደስ እባላለሁ።
መቅደስ። መቅደስ ማናት? እስኪ ንገሪኝ ስለ መቅደስ አስተዳደግ፣ ስለ መቅደስ ልጅነት ንገሪኝ እስኪ።
ተወልጄ ያደግኩት ካሳንችስ አካባቢ ነው። ከካሳንችስ ወደ ሽሮ ሜዳ አካባቢ በቤት ክራይ ወደ ከእናቴ ጋር ወደዛ ሄድን። ሽሮ ሜዳ እየኖርን የማንነት ጥያቄ ይመጣል። ጓደኞቼ አባት አላቸው፣ እኔ አባት የለኝም፣ የኔ አባት የት ነው ጥያቄ ይመጣባታል። ማዘርን በጣም አጨናነቃታለሁ። እዛ ቁጭ አርጋ ማዘር እኔ አባትሽ መኳንንት አሰፋ ወታደር ነው፣ የደርግ ወታደር ነው፣ እንደዚህ እንደዚህ አንቺን አርግዤ ወደ አዲስ አበባ መጣው። አዲስ አበባ ይኸው አሁን አንቺን እያሳደግኩ ነው፣ እሱ አሁን ይሙት ይኑር አላቅም የሚል መልስ ሰጠችኝ። ግን ያው እድለኛ ከሆንሽ ያው ፈልጎሽ ይመጣል፣ ግን ያው ለአባትነት ማስታወሻው ፎቶግራፍ አለሽ ብላ ፎቶግራፍ አሳየችኝ። ያችን ፎቶግራፍ ይዤ በቃ መጽናኛ የሱ ፎቶግራፍ ነው። አባት ስፈልግ ያንን ፎቶ ነው የማየው። እና
በስንት ዓመትሽ አካባቢ ነው እንደው ይሄ ነገር የተፈጠረብሽ?
ይሄን ጥያቄ ጠየኳት።
ማንሳት የጀመርሽው ይሄን ጥያቄ?
እኔ ከ3 ዓመት 4 ዓመት በቃ 3 ዓመት ላይ ጥያቄ፣ ከዛ 4 ዓመት ላይ ግን ቁጭ አርጋ በቃ በህይወት ካለ ይመጣል፣ ከሌለ ደግሞ የለም፣ ሞቶም ሊሆን ይችላል፣ ወታደር እንደሆነ ምናምን አውራ ነገረችኝ። እሱን ያው እናቴ ለፍታ ብቻዋን መከራዋን አይታ ብዙ ፈተና አይታ በእኔ ብዙ መከራዎች አይታ አሳድጋኛለች። ግን ያ የማንነት ጥያቄ አሁንም ውስጥ ያለ ሁሌ።
እናቴ ተፈትናለች፣ ብቻዋን ነው ያሳደገችኝ እያልሽ ነበረ። እስኪ ንገሪኝ፣ አስተዳደግ ከባድ ነበረ? የልጅነት ጊዜሽ እንዴት ነበር?
በጣም በጣም ማለት በቃ ያው ብቻዋን መረዳትም ስለሌላት ብቻዋን ያሳደገችኝ፣ የሚይዝላት ሁሉ አታ ቴሌ ነው የምትሰራው እና እኔን የሚይዝላት ሁሉ አታ ስራዋን ሁሉ ለማቋረጥ ስራዋን አቋርጣ ቲማቲም ሁሉ ቲማቲም ማርች ምናምን ትሸጥ ነበር። ብዙ ፈተና አይታለች። በቃ በእኔ ማለት ነው። ሚይዝላት ሳይሆን የምትከፍለው እኔን ይዛ የምትከፍለው ብር እስከ ማጣት አንዲት ትንጥዬ ቤት ውስጥ ጠባብ ቤት ውስጥ ደባል ተከራይታ የሞግዚትም እየከፈለች አሳድጋኛለች። እና በመሀል የደርግ ወታደሮች እንትን ብለው የመጡ ቴሌ ማብራት ኃይል ምናምን ነገር ይወዳደሩ ነበር። ወደዛ ተወዳድራ በዘማች መታወቂያዋ የጽዳት ገባች ቴሌና እዛ ገብታ ያን ሁሉ እንትን ስትል ያኔ ያን ሁሉ መከራ ስታይ ደብዳቤ ብቻ ነው የሚልክላት፣ የሚቆርጥላት ነገር የለም። ምንም አይነትም ተቆራጭ አያደርግላትም። ግን ደብዳቤ ይልክላታል። አይዞሽ እች ቀን እስከምታልፍ ትንሽ ጊዜ ታገሺኝ፣ ጠብቂኝ፣ እግዚአብሔር ከረዳ ይመጣል። እንግዲህ ከእንትን ካላለ ወይ ወደ ቤተሰቦቼ ጎንደር ከተማ ሂጂና ጎንደር እንትን እንዲሉሽ እፈልጋለሁ፣ እንዲወስዱሽ እዛ እንድትኖር ይፈልጋለሁ እኔ እስከምመጣ፣ ካልሆነም ቢያንስ ልጅቷን ያሳድጉልሻል አይነት ነገር። እሷ ግን የበረሃ ልጄ ናት የተሰደድኩባት ብቻዬን ነው ማሳድገው ብላ ያን ሁሉ ፈተና አይታለች በእኔና ግን እግዚአብሔር ይመስገን እዚህ ጋር አድርሳኛለች።
ግንኙነታቸው እንግዲህ በወታደር ቤት እያሉ ነው። እንግዲህ በቀድሞ የኢትዮጵያ ሰራዊት ወታደሮች ነበሩ እናትሽና እንግዲህ አሁን አባቴ የምታያቸው ሰው። እዛ ውስጥ ብዙ ጊዜ ግንኙነቶች ያው ውስን ናቸው አይደል? በድብቅ ነው እንጂ በመቼም በእንደዚህ አይነት ነገር ግንኙነት አይደረግምና ያን ጊዜ እነሱ እንዴት አለፉት? እናትሽ እንዴት ነገሩሽ? አንቺ ከተጸነስሽ በኋላ ያሉት ነገሮች እንዴት ነበሩ?
እኔ ከተጸነስኩ በኋላ እሷ በአፋጣኝ ነው እንድትወጣ ያደረጋት፣ ካስመራ ቶሎ ወደ አዲስ አበባ እንድትመጣ ያደረገው። ምክንያቱም የእሷ እርግዝና ከታወቀ እሱም እሷም ይቀጣሉ እና በጣም ከባድ ነው። በአስቸኳይ ነው በቃ ቤተሰብ ታሞብኛል፣ እናቴ በጣም በጠና ታማለች፣ ደብዳቤ ደርሶኛል ብላ ነው ከአስመራ ወደ አዲስ አበባ የመጣችው እና እዚህ መታ ተከራይታ እየኖረች አሁን መውለጃ ይደርሷል የሚል የሆነ ደብዳቤ ስትልክለት እሱ ደብዳቤ ይያዝና ስቲል እስከ መቀጣት ብሎ ደርሷል። አስመራ ላይ ተቀጥቻለሁኝ፣ ፈንጂ አምካኝ ሁሉ አድርገውኛል፣ እዛው ፈንጅ እንዲገለኝ እና ብዙ ፈተና ይቻለሁ ብሎ ደብዳቤ መልሶ ጽፎላት ያውቃልና።
አንቺን ወደዚህ ምድር በማምጣታቸው ማለት ነው። እንደው ደብዳቤዎችን በጣም አነብ ነበር ብለሽኛል እና እንደው ምን አይነት ደብዳቤ ትዝ ይልሻል? አሁን እዚህ ላይ መችም ስላልሽ ወረቀቶቹ በጣም አርጅተዋል፣ ለፎቶም አልተመቸኝም ስላልሽ እንደው ምን ምን ደብዳቤ ታስታውሻለሽ? ብታመጫቸው በጣም ግሩም ነበር።
እሺ፣ ደብዳቤዎቹ ምን አይነት መሰሉክ? ቢጫና አረንጓዴ ደብዳቤዎች ናቸው። አስመሪና የሚል ወረቀት አለው ፖስታው። የሚጽፍላት የነበረ ሁሉን ነገር ግን ከፈጣሪ ጋር ያገናኘዋል። እግዚአብሔር ከረዳኝ፣ እግዚአብሔር በሰላም ካወጣኝ ልጄን ለማየት ያብቃኝ፣ አይዞሽ በርቺ፣ ይህች ቀን እስከምታልፍ ተጎጂ፣ በጣም ይቅርታ እንደዚህ እንደዚህ እና ጓደኞቿ እነንተና መጥተዋል፣ እነንተናን አግኛቸው፣ ብቸኝነት ብዙ ጓደኞቿ እንደሷ ይመጡ አሉና አግኛቸው፣ ብቸኝነት እንዳይሰማሽ ከነሱ ጎን ሁኚ ምናምን ነገር የሚል ደብዳቤ ይጽፍላት ነበርና አንድ ማስታውሰው የ83 ጥቅምት አካባቢ የተጻፈች ደብዳቤ ናትና ሰላም ላንቺ ይሁን ውዷ ልጄ መቅደስ መኳንንት እንዴት ነሽ? እኔ አባትሽ መኳንንት አሰፋ ነኝ። እድለኛ ከሆንሽ እመጣለሁኝ፣ እድለኛ ካልሆንሽ ግን የሚል ደብዳቤ አረሳትም። እሷን ደብዳቤ በጣም ነበር ይዣት የምዞር የነበረው። ምክንያቱም በቃ ማለት በአካል ያገኘሁት ያህል ነበር የሚሰማኝ። እንዲህ መቅደስ መኳንንት ብሎ የተጻፈለት ደብዳቤ ማላቀው በአካል የማላቀው አባቴ በቃ እሱ ደብዳቤ መቼ እና በጣም ደብዳቤዎቹ ብትንትን ያሉብኝ በዛን ሰዓት እኔ በደረስኩበት 80 ስንት መሰለኝ ብቻ የ5 የ6 ዓመት የ7 ዓመት ልጅ ሆኜ ነው ደብዳቤዎቹን ይዤ እንደዚህ እግረ ቆራጦ የደርግ ወታደሮች እንዲህ ክራንች ይዘው ምናምን ተደርድረው ሲለምኑ በእውነት ሄጄ ከየት ሀገር ነው የመጣችሁት? መኳንንት አሰፋ የሚባል ታውቃላችሁ? ወታደር ጸጉሩ ጆንተራ ምናምን እያልኩ ፎቶውን ሁሉ ብጥስጥስ ብላ ፎቶዋን አሰር እንትን ብያት ነው እችን የምታክለው ፎቶዋ እሷን ነው በትልቁ አሳጥቤ የነበረውና ፎቶውን ይዤ ለነዛ ለደርግ ወታደሮች አናውቀውም፣ ብዙ እኮ ነው የደርግ ወታደር፣ እግዚአብሔር ይርዳሽ። አንድ ማረሰው ወታደር አደም በዳኔ ጋ ነው እየለመነ ያገኘሁት፣ ሽሮ ሜዳ አደም በዳኔ ጋ። ይሄን ፎቶ ታውቀዋለህ? ከዛ የደርግ ወታደር ነበር አባቴ ነው ስለው እንደዚህ አይታወቅም፣ አካባቢውን የምታውቂው ከሆነ ፎቶኮፒ አስደርገሽ አፋልጉኝ ብለሽ ስልክ ቁጥር ጽፈሽ ለዛ ለጎንደር ላኪው ብሎ መረጃ የሰጠኝ እሱ ነው፣ እግዚአብሔር ይስጠውና እና እንደዛ እያደረግኩኝ በጣም ብዙ በቃ ክሌ ጎንደር ልጅ ነው ጎንደር የቱ ጋር ነክ እንትና ጎንደር ልትሄድ ነው ከተባለ ጎንደር የት ነው የምትሄጂው? እችን ወረቀት ይዘሽ ለጥፊልኝ፣ እችን እንዲህ እያልኩኝ በጣም እንደዚህ አይነት እንትን አረግ ነበረ።
እንግዲህ በጣም ረጅም ጊዜ ነው። ያው እንግዲህ አንቺ በአካል አታስታውሽም፣ አይተሻቸውም አታውቂም አባትሽን። ግንኙነታቸው ደግሞ ከእናትሽ ጋር የነበረው even የደብዳቤውም ግንኙነት እንግዲህ ከመንግስት ለውጥ በኋላ ከ83 በኋላ ግንኙነቱም ተቋርጧል ብለሽኛል። ከዛ በኋላ ምንም አይነት ደብዳቤ፣ ምንም አይነት ወሬ፣ ምንም አይነት ስልክ፣ ምንም አይነት የግንኙነት አማራጭ አልነበራቸው።
ምንም ነገር ምንም ነገር የለም። ያኔ እሷ ወደ ከካሳንቺስ ወደ ሽሮ ሜዳ ስንመጣ በጣም ብዙ የደርግ የነገረችኝ በጣም ብዙ የደርግ ወታደሮች መጥተዋል ተብላ ቀበሌ ስማቸው የተለጠፈ ሄዳ ስታይ አቢ ለማ እንደዚህ እንደዚህ ታገኛቸዋለች ይመስለኛል። እና እነሱን አጋጣሚ እዛው ቀበሌ ውስጥ ነዋሪ ሆነው አገኘቻቸው። መኳንንትን እንዴት ነው አላገኛችሁትም ወይ? መኳንንት እጅ አልሰጥም አለ። እኛ ግን ተማርከን የመጣ ነው ብንጠይቀውም እጅ አልሰጥም ብሎን ነው እና ምንም ፍንጭ የለም። እኛ ወደ አዲስ አበባ መጥተናል። እሱ ወዴት ሄደ? ሁለቱ ወደ የመንና ወደ ሱዳን ገብቷል ነው ያሉኝ። አንደኛው ግን ራሱን አጥፍቷል ነው ያለኝ ማለት ነው። እሱ ይሄንን ያለኝ ሰውዬ አሁን በህይወት የለም፣ አቢ ይባላል። እና እነዛን ሰዎች አግኝቻቸው እውነት ነው የምነግርህ፣ ባገኛቸው ቁጥር አባቴ ምን አይነት ሰው ነበረ፣ ምን አይነት አመለካከት አለው፣ እስቲ ምን አይነት አንደበት አለው፣ በጣም ምስኪን አባት አዎ በጣም ምስኪን አባት፣ ጀግና አባት፣ ቆንጆ፣ እሱን ነው እኮ የምትመስዩ ይሉኛል ሁሉም።
ይነግሩሻል።
እሱን ነው የምትመስዩ፣ ቢያይሽ ምን ያህል እድለኛ ነበረ፣ ቆንጆዬ ልጅ እንዳለው ያውቅ ነበር ምናምን ይሉኛል።
አሁን የራስሽን ቤተሰብ መስርተሽ እየኖርሽ ነው ያለሽው?
አራት ልጆች አሉ።
አራት ልጆች አሉሽ። እንግዲህ እናትሽ ለፍታ ለብቻዋ የራሷን ህይወት ትታ አንቺን አሳደገች። ከዛ በኋላ ደግሞ አንቺም ጉዞ ጀመርሽ እንግዲህ ወደ እናት ወደ ወላጅነት። እንዴት ነበረ? እንዴት ተዋወቃችሁ ከልጆችሽ አባት ጋር? እንዴት ነበር ተዋወቃችሁ? በስንት ዓመትሽ ነው ወደዚህ ወደ ፍቅር ህይወት ውስጥ የገባሽው?
የተዋወቅነው አንድ መስሪያ ቤት ከእናቴ ጋር ይሰሩ ነበረ እና እሷን አጋጣሚ ታማ እሷን የእሷን ቦታ ሸፍኝ ተብዬ ያው ጽዳት ነው የምሰራው ብያለሁ። የእሷን ቦታ ልሸፍን ሄጄ ነው የተዋወቅነው። እሱ እዛ cashier ነበር የሚሰራው ቴሌ፣ እዛ ነው የተዋወቅነው እና እዛ ተገናኘን፣ እዛው አወራን፣ እዛው ጨራረስን። እና በመሀል ማዘር በጣም ኃይለኛ ነበረች እና ብዙ እንትን አርጋብኛለች፣ ተጽዕኖ ፈጥራብኝ ነበረ። ብቻዬን አሳድጌሽ፣ ብቻዬን ለፍቼ ያላባት አሳድጌ ይሄ ነው ወይ ክፍዬ ምናምን ብቻ ብዙ ፈተና ውስጥ።
ካለ እድሜሽ ነበር? እንዴት ለምንድን ነው ቅር ያላቸው?
አንደኛ ጩጬ ነኝ፣ በጣም ትንሽ ነኝ። ትልቋን ስወልድ አሁን የ16 ዓመት ልጅ ናት ትልቋ። ስለዚህ በጣም የ21 የ20 ዓመት ሆኜ ነው የወለድኩትና ከአንዳንድ በቃ ትምህርት ነው ያስጠላኝ እሱን ከመውደድ የተነሳ።
እሱን ወደሽው?
አዎና ብዙ ብቻ ብዙ ተጭናኝ ነበር። አይሆንም፣ አንደኛ ትንሽ ከእድሜም ከፍ ይላል ከኔ፣ ይሁን በቃ ፍቅር ነው። ብዙ ሽማግሌ ሰብስቤ ሁሉ ላናገራ ሞክሬ ብዙ ፈተና አይቼ ምናምን ነገር እሷ አይቻልም፣ በቃ አይሆንም፣ የምን ትዳር ነው፣ የምን እንደዚህ አይነት ትምህርት ሳትጨርሺ ምናምን ነገር ብላ በብዙ ፈተና ውጥረት ውስጥ ከቤት ሁሉ አባራኝ ነው ከሱ ጋር አብሬ መኖር የጀመርኩትና ስታይ እውነትም አብረው እየሰሩ አይነጋገሩም፣ ግን የልጇን ሁኔታ ገብታ ልጄ እንዴት ናት ትለዋለች። ከዛን ደህና ናት፣ እኔ እሰራልሃለሁ ሁሉ ታስፈራራዋለች። እሰራልሃለሁ እኔ አንተ ከእሷ ጋር ማትቀጥልም ልጄን አበላሽተህ ምናምን ትላለች። እና ከመስሪያ ቤት ብድር ሁሉ ወስዳ አረብ ሀገር እንዲሄድ ሁሉ አድርጋኛለች፣ ከእሱ ጋር ለማለያየት ማለት ነው። ግን አረብ ሀገር ሄድኩኝ። 6 ወር እንኳን አልቆየሁም፣ ተመልሼ ነው ወደ ኢትዮጵያ የመጣሁት።
የፍቅር ግንኙነቱ እናንተ ከጀመራችሁ በኋላ ነው ይሄ ነገር የተፈጠረው?
አዎ፣ አልፈቀደችም፣ ፈቃደኛ ስላልነበረች ወደ አረብ ሀገር መሄድ የምፈልግ ነበረ። ትምህርቴን አቋርጬ አረብ ሀገር ሄድኩ፣ አልተሳካም። ተመልሼ መጣሁ።
የት ሄደሽ መጣሽ?
ኳታር። ከዛ ተመልሼ መጣሁ። አሁን ከዚህ በኋላ ተመልሰሽ ነይ እንዳትይኝ፣ እኔ አግብቼ መኖር ነው የምፈልገው አልኳት። ከዚያ ያው እናት ገበና ሸፋኝ ናትና እየተደበቀች መታ አይታኝ ትሄድ ነበር እሱ ጋር እየኖርኩኝ። ከዛ ሽማግሌ ተላከ፣ ሽማግሌ ተቀበለች። ከዛ ወዲያው ትልቋንም እርጉዝ ነበርኩኝ። መልስ ጠራችን። ስገባ እናቴ ጎዶሎ ሆናለች። ጎዶሎ በቃ ጎዶሎ ናት በዛን ሰዓት። እና ብቻዋን ቁጭ ብላ ልንገባ እንደዚህ በር ላይ ስንደርስ የጓደኛዋ ባለቤት ሄዶ ጎኗ ቆመ። ከዛን ሄጄ ሰላም ስላቸው አንገቷ ስር እንዲገብት ነገር ስል ዛሬ አባትሽ የጎደለበት ቀን ነው አለችኝ። እና እሱን ቀን መቼም አልረሳውም። በቃ ጎዶሎዬ እዛ ጋ ነው። የማደጉን በቃ ብቻዋን ለፍታለች። እኔን ብቻዋን ማለት አንደኛ ይመጣል ብላም ተስፋ አድርጋ ነበር፣ ሳይመጣም ቀረ። ሌላ ህይወትም ሳትጀምር እኔም ብቻ በማሳደግ ለእኔ ነው የኖረችው ማለት ይቻላል። እና ዛሬ ነው አባት ያጣሹ እስከ ዛሬው ሳይሆን አለችኝ። እና አንገቴ ስር ገብታ አለቀሰች። እኔም አለቀስኩኝ። አጋጣሚ እሱን የጓደኛዋን ባል ጉልበት ስሜ ነው የገባሁትና በዚህ አጋጣሚ ላቀውን በጣም ማመስገን እፈልጋለሁኝ። እና በጣም በቃ የዛን ቀን ያለቀስኩት ይበልጥ ማለት ብዙን ነገር ሞልተዋለች፣ ግን የዛን ቀን ግን ያንን መሙላት አቃታት። እና እሱ ቀን በጣም ያስከፋኝ ቀን ነው። አግብተክ ከጎንክ አባት ስታጣ በጣም ከባድ ነው። ከዛን ትልቋን የ2 አመት ከ6 ወር ሆኜ ትልቋን ትንሿን እርጉዝ ሆንኩኝ። በአናቷ ላይ ያረገዝኩባት ትንሿን እና ካግብቼ ሁለቱን ከወለድኩ በኋላ እኔን ያጋጠመኝ ልጆቼ ጋር መጣ። ይበልጥ ያመመኝ part ሁለት ልጆች ወልጄ የሁለቱ አባት በህመም ይሞታል። ትንሿ አታውቀውም አባቷን፣ በአካል አታውቀውም። ልብ case ነበረበት እና መድኃኒት ይወስዳል የልብና በመሀል እሱም ሀዘን አጋጠመው፣ ወንድሙ ሞቶ በእሱ ድንጋጤ ይሄኛውም ሆስፒታል ገብቶ ይሄኛውም ሞተ እና የእኔ ጥያቄ እነሱ ጋር ተደገመ። ገብቷል። ግን ያው የእነሱ እንደኔ ወገን ማጣት ሳይሆን እነሱ ጋር ያለው ነገር አባት ማጣት ነው። የአባት ጎዶሎ ነው ያጋጠማቸው። ጌታ ሆይ።
አይዞሽ፣ ተረጋጊ። እንኪ ሶፍት፣ አይዞሽ። ውሃ ጠጪ።
እነሱ ጋር አልተደገመም ይሄ ነገር። የኔ ወገን ማጣት ነው አይደል? አባትም አጥቶ ወገን ማጣት ነው። የኔ ልጆች አባት ሲሞት ትልቋን ወልጄ ትንሿን የ7 ወር ሆኜ ነው የሞተው፣ እርጉዝ ሆኜ ማለት ነው። ያ እንዳይፈጠር ፈለኩ። በቃ ፈልጌ ፈልጌ ሳይሆን ያውቃቸዋለሁ ቤተሰቦቹን፣ ሄጄ ልጆቹን አሳይቼ ይዤ አያቶቻቸውን አገናኝቼ እኔ ጋር የተቋረጠው ነገር እነሱ ጋር እንዳይቋረጥ፣ እኔ ሲርበኝ የነበረው ነገር አባት ብቻ ሳይሆን ወገን ነው አይደል? እነሱ ደግሞ አባት አጥተው ወገን እንዲያጡ አልፈለኩም።
እሄዳለሁ ልጆቹን ይዤና የኔ ታሪክ እነሱ ጋር መደገሙ ይገርመኛል። የሁለት ልጆች አባት፣ የሁለት ልጆች ታሪክ፣ የኔ ታሪክ እነሱ ጋር መደገሙ እና ያ እንዳይፈጠር ልጆቹን ይዤ እሄዳለሁ። ጥሩ እናት አሉት፣ እግዚአብሔር ይስጣቸው። ክረምት ሲመጣ ወስጄ እናት ለምንድን ነው ፊቼ እንድንሄድ የምታረጊው? ክረምትን እዛ እንዲከርሙ ነው የማደርገው።
አያቶቻቸው ጋር ማለት ነው።
እና ለምንድን ነው ትለኛለች ትልቋ፣ በጣም ትወዳቸዋለች አያቷን። እና እኔ አባት አጥቼ፣ አባት ብቻ ሳይሆን እናት ወገኖቹን አላቃቸው፣ እናንተን ደግሞ ከነሱ ገንጥዬ ማሳደግ አልችልም። እኔ አንድ ነገር ብሆን እነሱ ኃላፊነት ወስዶ እናንተን ያሳድጋሉ። ለዛ ነው በቃ ቢያንስ ልጆቼ እድለኞች ናቸው፣ የአባታቸውን ወገኖች ያውቃሉ። እኔ ግን የአባቴን ወገን ቀይሁን ጥቁሩን አላውቀውም። ማንንም አውቀው የለኝም። መረጃ ብቻ ነው ያለኝ። በቃ ይሄ ፎቶ ብቻ ነው ያለኝ እና ህይወት በደንብ እንዳይደገም ነው የምፈልገው። እዛ ጋር እኔም የአባቴን ወገኖች አግኝቼ እግዚአብሔር ቢፈቅድልኝ የአባቴን ወገኖች ማግኘት እፈልጋለሁ።
ያንቺ እና የሁለተኛዋ ልጅሽ ታሪክ እንግዲህ ምናልባት ያው የአባትሽን ወይም እንግዲህ አባቴ ነው ብለሽ የምትገምቻቸውን ሰው አሁን ላይ ያሉበትን ትክክለኛ ነገር ማወቅ ባይቻልም ግን ጓደኛቸው ወይም አብሮ በኢትዮጵያ በቀድሞ የኢትዮጵያ ሰራዊት ውስጥ ያገለገሉ ሰዎች እንደነገሩሽ ከሆነ ግን ወይ ከሀገር ወጥተዋል አሊያም እጅ አልሰጥ ብለው ራሳቸውን አጥፍተዋል። አይደለም ያለሽ መረጃ ይሄ ነው።
ይሄ ነው ያለኝ።
በዚህ ሁሉ መሀል ግን እንግዲህ አንቺ እሳቸውን የማየቱ እድል አልነበረሽም። ይሄ ታሪክ መጥቶ ደግሞ ያው ተፈጥሯዊ በሆነ መንገድ ቢሆንም ሁለተኛዋ ልጅሽን ከወለድሽ በኋላ ደግሞ እርጉዝ ሆነሽ እሷ ደግሞ እንግዲህ ተፈጥሯዊ በሆነ መልኩ አባቷን አጣችና ይሄ ነገር ስታስብ የሚሰማሽ ስሜት አለ?
በጣም በጣም የሚሰማኝ ስሜት አለ። ማለት ምንድነው ታሪክ የደገመው ላለሁኝ በጣም የሚገርም ነገር ከላይ ሲመጣም ራሱ የባለቤቴ ራሱ አባቱን እንደዚሁ የደርግ ሰራዊት ነው። እሱም አባቱን ማወቅ አለማወቅ ብቻ እንደዚህ እንደኔ ናቸው፣ እንደኔ ልጅና እንደ ሁለተኛዋ ናቸው ከወንድሙ ጋር። እሱም ትልቁ አባቱን ያውቃል፣ ትንሹ የኔ ባል ደግሞ አባቱን አያውቅም። አየው ሲቀጥል እና ታሪክ እንደዚህ አይነት ታሪክ ተደጋገመብኝ እና ትንሿ በጣም በጣም የምታሳዝንክ እኔ የምጠይቀውን ጥያቄ ነው እሷም የምጠይቀው። እሷም እኔ አባቷን ነው የምትመስለው፣ ስታወራ አባቷን ነው፣ ስትስቅ እሱን ነው። እስቲል የሆነ ብቻ አመሳስየው ይሁን አረማመዷ እንደሱ ነው። ሴት ሆነች እንጂ ወንድ በቃ። እና ጥያቄዋ ምንድነው ምን አይነት ሰው ነው? አሁን ሲሄዱ አያታቸው ጋር በስማም ሰው ቁጭ አስቀምጦ ይሄዳል። እንደው ያደራ ዕቃ እንደተሰጠሽ ቁጠሪ ይሏቸዋል አያታቸውንና ምን ማለት ነው ያደራ ዕቃ ትለኛለች። ያደራ ዕቃ ማለት በቃ አንቺ ማለት ነሽ፣ እሱን ስለምትመስይ ሁሉ ነገርሽ አንቺን እሱን ስለሚመስል ነው፣ ስጦታ ነሽ አንቺ ለሳቸው።
አሁን ስንት ዓመታቸው ልጆች?
16 ዓመትና 13 ዓመት። እና በቃ በጣም ነው እንትን ጥያቄ የምታበዛው። ፎቶውን ስታይ እውነትም እሱን ነው የምመስለው ትላለች። እና እኛ ግን እድለኛ ነን እውነት አያታችን፣ አያቶቻችን፣ አጎቶቻችን አሉ። እግዚአብሔር ይስጣቸው። በጣም ነው በጣም አመሰግናቸዋለሁ። በአመት ደብተራቸውን ምናቸውን ችለው ኑ በዓልን ወስደው በዓል አሁን ደግሞ አድገው ራሳቸውም ተሳፍረው መሄድ ይችላሉ። ወደ ፊቼ ሰላሌ ነው አካባቢያቸው ይሄዳሉ። በቃ ስለ አባታቸው ሲሰሙ እዛ ሄደው ደስ ሲላቸው በቃ በጣም ነው ደስ የሚላቸው። አሁን ትልቋ ምን ትለኛለች? እግዚአብሔር አንቺንም በረዳሽ እና እንደዚህ ባገኘሽ ትላለች። ይሄ መከረኛ ቲክቶክ ትሞክራለች እና እናት እንትን ልፖስትሽ እውነት ምናምን ትላለች። አያቴን አፋልጉኝ ምናምን ብላ ትፖስታለች። እና እግዚአብሔርን አመሰግነዋለሁ እነሱን ስለሰጠኝ፣ መጽናኛ ነው የሰጠኝ እግዚአብሔርን ከምንም በላይ አመሰግነዋለሁኝ። እና ታሪክ እየወረሰ እዚህ ጋር ደርሰናል።
እንግዲህ ከዛ በኋላ በህይወት እንግዲህ ሁላችንም የየራሳችን የሆነ ውሳኔ ይኖረናል ብዬ አስባለሁ። በተለይ የትዳር አጋሮቻችንን ስናጣ ወይ ስንለያይ ያው ህይወት ይቀጥላል አብዛኞች እና ሌላ ህይወት ጀምረሽ ከዛ በኋላ ልጆችን ወልደሻል።
አዎ ሁለት፣ አንድ ወንድ አንድ ሴት ወልጃለሁ። ከእናቴ ጋር ነው የምኖረው። ልጆቹን ይረዳል።
የሚያስፈልገኝን ያሟላልኛል። ከቤት አለ በቃ ያው አንዳንዴ አላስፈላጊ የሚሆን ነገር አለ።
ምነው እሱ ሴት ሄደ?
ስለዚህ ብቻዬን ነው ልጆቼን ማሳድገው።
ተጽዕኖ ፈጥሮብሻል? ምናልባት አንቺ ካለ አባት አድገሻል እና ለእናትሽ ያው ልፋትም ሆኖ ቢሆን ያው እናትሽ እንግዲህ እንደነገሩሽ አንቺም እንደነገርሽኝና እንደተረዳሁሽ በብዙ ስቃይ ውስጥ በብዙ መከራ ውስጥ አሳድገውሻል እናትሽ እና ያን ማየትሽ ያው ለብቻ ልጅ ያድጋል ወደሚለው ስሜት አስገብቶሻል ልበል?
በትክክል በትክክል አዎ። ያው ልፋቱ እንዳለ ሆኖ ሁሉም ነገር ማሟላት ባትችልም ከእግዚአብሔር ጋር እግዚአብሔር እንደፈቀደው ያው ተጽዕኖ ይፈጥርብሃል። የማይፈጥርብህ ነገር የለም። እናቴ ብቻዋን አሳድጋኛለች። እኔም ዛሬ አባት ያጡ ልጆች ሁለት አሉኝ፣ ሁለት ደግሞ ያለው ወልጅ ያለውኝ። ግን ያንን የፈጠረብኝ እንዳልኖር ያደረገኝ ነገር የእንጀራ አባት ማሳየት አልፈለኩም ልጆች።
እነዚህኞቹ የቀድሞቹ ልጆችሽ አባት ስለሌላቸው እነዚህኞቹ ደግሞ አባት ስላላቸው ይጎዳሉ የሚል ስሜት ተሰምቶሽ ምንድን ነው አልገባኝ። እስቲ ጋር አስረጅኝ እስቲ።
ተጽዕኖ ያሳድራል። ምክንያቱም እነዚህ አባት የላቸውም፣ እነዚህ አባት አላቸው። እነዚህ እንዲቀኑብኝ አልፈልግ። ለምን ብዙ ነገር የጎደለባቸው እነዚህ ናቸው። ለእነዚህ ያደላለሁኝ። ለዛም ብዬ ነው እኩል ሁለቱም አባት እንደሌላቸው ነው እንዲያድጉ ነው የምፈልገው። ይረዳሉ። እነዚህ ግን መጥቶ ያያቸዋል። የሚያስፈልገውን ነገር ለነዚህም ለነዚህም ያደርጋል። ግን በቃ አብሮ መኖር የሚባል ነገር ትዳር አንድ ነው። እዚህ ጋር ዘር መተካት ነው የፈለግኩት። አንድ ስለሆንኩኝ እኔ ሺ እንደሆን ነው የምፈልገው። ዘር ተካ ነው የፈለግኩት እንጂ ትዳሩን ይዞ መኖሩን አልፈለግኩትም።
ተገቢ ነው ብለሽ ታስቢያለሽ?
ተገቢ አይደለም። ህይወት ይቀጥላል። ግን በቃ የኔ አመለካከት ያ ነው።
ምክንያቱም ይህን ጥያቄ የጠየቅኩሽ ለምን መሰለሽ? በመብትሽ ውስጥ አልገባም፣ በፍላጎትሽ ውስጥ አልገባም። ግን ልጅን ወልዶ የማሳደግ ኃላፊነት ያው አብዛኛው ድርሻ የእናትም ቢሆን ከዛ ደግሞ አባት እያለ አብሮ እንዳይኖሩ መወሰን ነው። ያን ወሰንሽ አንቺ፣ ይሄ አንቺ ፍላጎትሽ ነው። ልጆችሽ እኮ አባታቸውን ይፈልጋሉ፣ ወደድሽም ጠላሽም። አንቺ አባት ነው አባት መሆን አትችይም፣ ትችያለሽ? በቃ እናታቸው ነሽ እኮ አንቺ። ስለዚህ ይሄን ግን ፈረድሽባቸው። ይሄ ስሜት አይጎዳሽም አንቺ? ማለት አስበሽው አታውቂም ነው ወይስ እኔም አጥቻለሁ እነዛ ሁለቱም አጥተዋል፣ ስለዚህ እነሱም ይጡ?
እንደዛ እንኳን አስቤ አይደለም፣ ግን በቃ የእንጀራ አባት ላለማሳየት ለእነዚህ ነው እኔ ቦታ እየሰጠ ያለሁት።
እነዚህኞቹን እንጀራ አባት ላለማሳየት ብለሽ ለእነዚህኞቹ ደግሞ የገዛ አባታቸውን እያሳጣሻቸው ነው።
ይመጣል እኮ ይመጣል፣ ያያቸዋል፣ ይሄዳል። ሲመጣም አንድ ላይ ሰብስቧቸው ወጥቶ አዝናንቷቸው የሚያስፈልገውን ነገር አድርጎ ይመለሳል። መገናኘት ባለብን ቦታ እንገናኛለን እኛ
አንቺና እሱ።
አዎ። እና ሌላ አብሮ መኖር አይ እናቴም አሁን እየደከመች ነው። እሷን ጥሎ መውጣት በጣም ከባድ ነው።
ከመጀመሪያውም ከነጭራሹም አብራችሁ አልኖራችሁ?
አልኖርንም።
ቤት እየሆንሽ ነው የምትወልጂው?
አዎ እናቴ
እናትሽ ቤት እየሆንሽ ትወልጃለሽ። እንግዲህ ያው ምናልባት ይሄ ታች ድረስ እየደረሰ ያለው የአባትነት ጥያቄ ምናልባት ያንቺ የብቻሽ የነበረ ጥያቄ ወደ ታች ወርዶ እንግዲህ አጋጣሚው ቢለያይም ልጅሽ ላይም ይሄ ነገር happen አድርጓል እና እንግዲህ ምናልባት ይሄ የመጨረሻው ሆኖ አባትሽን ተገኝቶ ጥያቄሽ ቢመለስ በጣም ደስ ይለኛል። ምክንያቱም ምናልባት ተመልካቾቻችን በመላው ዓለም ያሉ ተመልካቾች ቅድም ምናልባት በጨዋታችን መሀል አንድ ነገር ብለሽ ነበረ፣ ጓደኛው አለኝ ብለሽ ያልሽኝ ምናልባት ከሀገር ወጥቶም ከሆነ ይሄን የሚከታተሉ ከሆነ ሀገር ውስጡም ካሉ እኛ ቢኖሩ ነው ምኞቴ፣ በህይወት ብታገኛቸው ነው ምኞቴና ካለፉም ከሌሉም ደግሞ ቁርጥ ያለውን ነገር ምናልባት የሚያውቁ ቤተሰቦች ካሉ አንዳንዴ ይሄ እረፍት የሚነሳ ጥያቄ አለና እውነታውን ማወቁ እረፍት እንድናገኝ ያደርገናል። ስለዚህ ምናልባት ያለውን እውነት በትክክል ሊነግረን የሚችል አካል ካለ ልትደውሉልን ትችላላችሁ፣ ልትነግሩን ትችላላችሁ ማለት እፈልጋለሁ። እነዚህኞቹ ልጆችስ ይህን ጥያቄ ያነሳሉ? ምናልባት አያታችን አለ ወይ የለም ወይ?
ትንንሾች ናቸው።
ስንት ዓመታችን ነው?
የ2 ዓመት ከ6 ወርና 7 ወርና የ7 ዓመት።
እነሱ ገና ናቸው ለዚህ ጥያቄ።
ገና ናቸው ለዚህ ጥያቄ። ግን የቤታችን የእናቴ ቁም ሳጥን ላይ በትልቁ ኮፒው እንደዚህ ተለጥፏልና እቺ የ7 ዓመቷ "Hi አያቴ" ትላለች እና ስልኬንም ስታይ "አያቴን አየኸው" ምናምን ትላለች። ይበልጥ ግን ትልቋ ጎንደር ድረስ እንሂድ ሁሉ ትለኛለች። የሆነ ብር ፈልጊና ጎንደር እንሂድ እንደዚህ እንደዚህ ይሉኛል እንጂ ብዙም ተጽዕኖ።
እኚህ በፎቶ ላይ የምትመለከቷቸውን ሰው ነው እየፈለግን የምንገኘው። እንግዲህ እኚህ የቀድሞ የኢትዮጵያ ሰራዊት አስር አለቃ መኳንንት አሰፋ ተገኝ ናቸው።
መኳንንት
የባለታሪካችን የመቅደስ እንግዲህ አባት እንደሆኑ ነው የተነገረን። ስለዚህ እኚህን አባት የምታውቁ ልጆቻቸው ልትሆኑ ትችላላችሁ፣ ወንድም እህቶቻቸው፣ ወላጆቻቸው ልትሆኑ ትችላላችሁ እና ብቻ ይህን ታሪክ የምታውቁ ሰዎች ካላችሁ ለዚች እናት ምላሽ እንድንሰጣት ታደርጋላችሁ ብዬ አስባለሁ። ይቅናሽ፣ እግዚአብሔር ይርዳሽ።
አመሰግናለሁ።
እንግዲህ የተከበራችሁ ተመልካቾቻችን ከዛሬ ባለታሪካችን ጋር ያደረግኩት ቆይታ ይህንን ነው የሚመስለው። ምናልባት አባቷን የምታውቁ ሰዎች ካላችሁ በድጋሚ ልትደውሉልን ትችላላችሁ፣ እናገናኛችኋለን። እንግዲህ እንዲገኙ የሁላችንም ምኞት ነው። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ፣ እኛን ማግኘት ከፈለጋችሁ ግን አሁንም በራችን ክፍት ነው። ልትደውሉልን ትችላላችሁ፣ ልታገኙን ትችላላችሁ። በሌላ ጊዜ በሌላ ዝግጅት እንገናኛለን። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።